ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ዜናዎቹን በማቅረብ በላዩን ፍስሐ አብሬያችሁ ቆይታ አደርጋለሁ። የጀርመን መንግስት በኢትዮጵያ የሰሜኑ ክፍል እየተከናወነ ላለው የመልሶ ማቋቋም ስራ የሚውል የ4 ሚሊዮን ዩሮ ድጋፍ አደረገ። ድጋፉ በሰሜኑ የሀገሪቱ ክፍል በአፋር፣ አማራና ትግራይ ክልሎች ለሚከናወኑ የመልሶ ማቋቋም ስራዎች ይውላል ተብሏል። የድጋፍ ስምምነቱን የገንዘብ ሚኒስተር ደኤታ ሰመሬታ ሰዋሰው በኢትዮጵያ የጀርመን ተጠባባቂ አምባሳደር ፈርዲናንድ ቮን ዌህ እና የተመድ የልማት ፕሮግራም ተወካይ ሳሙኤል ዶ ተፈራርመዋል። ይህ ስምምነት ጀርመን ለማዕቀፉ ያደረገችውን ድጋፍ ወደ 14.1 ሚሊዮን ዩሮ ከፍ እንደሚያደርገው ተጠቁሟል። ከኮንትሮባንድ ዝውውር ጋር በተገናኘ 10 ተጠርጣሪዎችና 6 ተሽከርካሪዎች በቁጥጥር ስር መዋላቸውን ጉምሩክ ኮሚሽን አስታወቀ። ኮሚሽኑ ከነሐሴ 17 እስከ 23 2016 ዓመተ ምህረት ድረስ በተለያዩ ቅርንጫፍ ጽሕፈት ቤቶች ያደረግኩት ባለው ክትትል 287.9 ሚሊዮን ብር የሚያወጡ የኮንትሮባንድ ዕቃዎች መያዛቸውን ገልጿል። የኮንትሮባንድ ዕቃዎቹ በፍተሻ፣ በበረራና በጥቆማ ተይዘዋል የተባለ ሲሆን በቁጥጥር ስር የዋሉት 10 ተጠርጣሪዎችም ኮንትሮባንዱን ሲያዘዋውሩ የተገኙ መሆናቸውን ነው ኮሚሽኑ ያስታወቀው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በአዲግራት ከተማ በነበራቸው ውይይት ላይ ባደረጉት ገለጻ ጊዜያዊ አስተዳደሩን በሚመሩት ሰዎች ላይ ከፍተኛ የሆነ ስም የማጥፋት ስራ ተፈጽሟል ሲሉ ተችተዋል። ውይይቱ አስተዳደሩ ያሉበትን ክፍተቶች ለማረምና አዎንታዊ ነገሮችን ለማስቀጠል እንደሚያግዝ ፕሬዝዳንቱ ጠቅሰዋል። በቅርቡ በተካሄደው 14ተኛው የህወሓት ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ በበኩላቸው እንደ ፓርቲ ስራዎች በሚገመገሙበት ወቅት የግለሰቦች ስም አብሮ ሊነሳ ይችላል እንጂ ስም የማጥፋት ድርጊት የሚባለው ትክክል አይደለም ብለዋል። በሌላ በኩል ተቃዋሚው አረና ፓርቲ በሰጠው መግለጫ በህወሓት አመራሮች መካከል ያለው ክፍፍል ክልሉን ሌላ የጸጥታ ችግር ውስጥ አስገብቶታል ሲል መተቸቱን ቪኦኤ ዘግቧል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ከ12 ዓመታት በኋላ ይፋዊ ለሆነ ጉብኝት ቱርክ ገብተው ከረሲብ ጣይብ ኤርዶሃን ጋር መገናኘታቸው ተነግሯል። እንደ ጎርጎሮሳውያኑ የዘመን አቆጣጠር በ2013 አልሲሲ ቱርክ የምትደግፋቸው የሙስሊም ወንድማማቾች መሪ የነበሩትን የወቅቱ የግብፅ ፕሬዝዳንት መሐመድ ሙርሲን አስወግደው ስልጣን መያዛቸውን ተከትሎ በግብፅና ቱርክ መካከል የነበረው ግንኙነት መበጠሱ ሲነገር ቆይቷል። ባለፈው የካቲት ኤርዶሃን ከ10 ዓመታት በኋላ ግብፅ ተገኝተው የሁለቱ ሀገራት ግንኙነት እንዲታደስ ተነጋግረው አምባሳደር ለመሾም ከስምምነት ላይ ደርሰውም ነበር። በአሁኑ የአልሲሲ የቱርክ ጉብኝት ታዲያ ሀገራቱ የኃይል፣ የመከላከያ፣ የቱሪዝምና ጤናን ጨምሮ ከ20 በላይ ስምምነቶችን ይፈራረማሉ ተብሎ እንደሚጠበቅ አፍሪካ ኒውስ ዘግቧል። በእስራኤልና ሐማስ መካከል የሚደረገው ጦርነት ቆሞ እስረኞችን እንዲለዋወጡ ለማድረግ በአሜሪካ፣ ኳታርና ግብፅ አሸማጋይነት እየተደረገ የሚገኘው ጥረት ከ90% በላይ ስለመጠናቀቁ የአሜሪካ ባለስልጣናትን ጠቅሶ አናዶሉ ዘግቧል። በድርድሩ አብዛኛው ክፍል ላይ ስምምነት ቢኖርም በተለይም ከታጋቾች ልውውጥ ጋር የተያያዙ አንዳንድ ጉዳዮችና ጋዛ ከግብፅ ጋር የምትዋሰንበት የፊላደልፊ ኮሪደር ጉዳይ እንዳልተፈታ ዘገባው ጠቁሟል። የፊላደልፊ ኮሪደርን አሁን ላይ የእስራኤል ወታደሮች የያዙት ሲሆን ድንበሩን ሐማስ የጦር መሳሪያ ለማስገባት ሊጠቀምበት ስለሚችል ወታደሮችን ከስፍራው አላስወጣም እያለች ትገኛለች። በእስራኤልና ሐማስ መካከል እየተደረገ የሚገኘው ድርድር ለወራት ሲከናወን መቆየቱ የተገለጸ ሲሆን ከመደራደሪያው ሰነድ 18 ምዕራፎች ውስጥ 14 የሚሆኑት ተጠናቀዋል ተብሏል። ክቡራን ተመልካቾቻችን፣ ከሀገሬ ቴሌቪዥን ለሰዓቱ የያዝናቸው አጫጭር ዜናዎች እስካሁን ያደመጣችኋቸውን ይመስሉ ነበር። ቀሪ የጣቢያችን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ቸር ቆዩ።